በቀጥታ ስርጭት እንጠይቃችኋለን ባለው መሰረት አሁን ወደ ቤተሰቦቻችን ደርሰናል። ስለዚህ ቀጥሎ ያሉትን ደቂቃዎች ደግሞ ከኢዛናዊትና ከዛሬው ተረኛ ቤተሰቦቻችን ጋር እናሳልፋለን።
ስለዚህ የት ሄደን እንከታተላለን የሚለውን አብረን እንከታተል። ኢዛናዊት መቀጠል ይቻላል።
አመሰግናለሁ ማህሌት ሀሰን። ተመልካቾች እንዴት ናችሁ? በድጋሚ ለሶስተኛ ጊዜ አግኝቻችኋለሁ። እንግዲህ ከስቱዲዮ ተነስቼ በእግረ መንገዴ ጋንዲ ሆስፒታል ጎራ ብዬ አሁን በዋናው ቤተሰብ ጥየቃ ገርጂ አካባቢ ይገኛለሁ። ቤተሰብ ጥየቃ በቀጥታ ስርጭት ወደ እናንተ እየደረሰ ይገኛል። ዛሬ ሞቅ ደመቅ ያለ ፍክት ያለ እሁድ ነው እያየሁ ያለሁት፣ እያሳለፍኩ ያለሁት። ምክንያቱ ደግሞ እንግዲህ ከኋላይም እንደምትሰሙት ሰርግ እየተካሄደ ነው። ግቢ ውስጥ ለሶስት ሰርግ አይቻለሁ። በዓል በዓል የሚመስል ደስ የሚል ድባብ አለው። ዛሬ የምገባበት ቤተሰብ ጥየቃ ትልቅ ነው። ይህንንም ራሱ ሰርግ በሉት። የዘጠነኛ ኮርስ የአዲስ አበባ ፖሊስ ባልደረቦች 20ኛ ዓመት ክብረ በዓላቸውን ያከብራሉ። ፖሊሶች መሀል ተገኝተን ቆንጆ ቤተሰባዊ ቆይታ ልናደርግ ነው። አብራችሁኝ ትገባላችሁ። ጥሩ ቆይታ እናደርጋለን። እሺ፣ ተዘጋጅተው እየጠበቁን ነው። በስመ አብ፣ በሚገርም ሁኔታ በጣም ነው የሚያምሩ። ትልቅ ድግስ ነው። ሰርግ ቤት የመግባት ያህል ነው እንደነገርኳችሁ፣ ግን ያስፈራል፣ ያስፈራል፣ ያስፈራል። ወደ መድረኩ ላምራ፣ ልቀድማችሁ ነው። እኛም ደህና ነን። ደህና ናችሁ? እንዴት ናችሁ? እንኳን አደረሳችሁ። ደጋሾቹ እነሱ ቢሆኑም እናንተ ደግሞ የክብር እንግዶች ትመስላላችሁ።
ትክክል።
ዛሬ ለምን ተገኛችሁ?
ዛሬ የተገኘ ከወንድሞቻችን እንደዚህ በሙሉ የምታያቸው እኛ ያስተማርናቸው ያሰለጠናቸው ናቸው።
ተማሪዎች ለፍሬ በቅተው እንደዚህ አምረው እንዲህ አይነት ፕሮግራም አዘጋጅተው ኑልን ሲሏችሁ ምን ስሜት ሰጣችሁ?
እጅግ በጣም ደስ ብሎን የመጣ ነው። ትላልቅ ፕሮግራም ነበር ጥለን የመጣ ነው። በእውነት ለመናገር ስሰማ በጣም ነው ደስ ያለኝ። እነዚህ ወንድሞቼ ጋር መምጣቴ ደስ በእነዚህ ጋር ደግሞ በጣም ረዥም ዓመት ነው ከተገናኘን።
ከእነሱ ጋር
በተለይ እሳቸው በጣም ደስ ያለኝ በእውነት።
በጣም ደስ ብሎናል። እንዴት ናችሁ? በጣም ነው የምታምሩት። ፖሊሶች እንዲህ ቆንጆ መሆናችሁን ባቅ ፖሊሶች እንዲህ ቆንጆ መሆናችሁን ባቅ ጋዜጠኛ አልሆንም ነበር እውነት። ለማንኛውም ዛሬ በቀጥታ ስርጭት ፋና ቴሌቪዥን ለመላው ዓለም ይህንን ውብ የአዲስ አበባ ፖሊስ ለተመልካች ያደርሳል። እንኳን አደረሳችሁ፣ እንኳን ደስ አላችሁ። የእውነት ነው የምላችሁ፣ የተለየ የምትወዱት የሚያስተምር የሚያዝናና ቆንጆ ቤተሰባዊ ቆይታ ልናደርግ ነው። ከቤተሰቦቼ፣ ከጋባዦቼ፣ ከጠሪዎቼ መሀል እስክገኝ ድረስ ወደ ስቱዲዮ ደርሳችሁ ትመለሳላችሁ። ፋታ ወስደን ስንመለስ እንዝናናለን አይደል? አቤት የፖሊስ ገጠመኝ! በነገራችን ላይ ፖሊስ ሆኖ የመታኝን ሰው አግኝቻለሁ እዚህ። ዛሬ በተራዬ በአደባባይ መተዋለሁ። ፋታ ወስደን እንመለስ። አብራችሁን ሁኑ። ፋና ቀለማት ቤተሰብ ጥየቃችን በቀጥታ ስርጭት ከአዲስ አበባ የቀድሞና የአሁን ፖሊስ አባላት ጋር ወደ እናንተ ሊደርስ ቤተሰባዊ ቆይታ ልናደርግ እንዲህ ተሰብስበናል። እንግዲህ መድረክ ላይ ከምታዩን ባሻገር ደግሞ በርካታ ቤተሰቦቻችን አዳራሽ ውስጥ ሞልተው በአማረ በደመቀ ሁኔታ ቆይታ ልናደርግ ነው። በጣም ነው የምታምሪው።
በጣም ነው የማመሰግነው።
የእውነት የእውነት አታምሩም?
በጣም
ሁላችሁም ታምራላችሁ። ግን ከሴት የጀመርኩት ዛሬ በተለየ የሴቶች ቀን ነው፣ የእናቶች ቀን ነውና ለዛ ነው። እንኳን አደረሰሽ፣ እንኳን ደስ አለሽ።
አብሮ አደረሰ።
አግብተሻል፣ ወልደሻል?
አዎ አግብቻለሁ። የአራት ልጆች እናት ነኝ።
እናትነት እንዴት ይገለጻል?
እናትነት መግለጽ እንችላለን? የሚቻል አይመስለኝም። እኔ እንጃ፣ እኔ አልችልም። እናትነት ከባድ ነው። ደስ የሚል ነገር ነው። ብዙ ነገር ነው እናትነት።
በነገራችን ላይ እዚህ አዳራሽ ሴቶቹ ብቻ አይደለም እናት የሆኑ ወንዶቹም ጭምር ናቸው። ምክንያቱም ፖሊስ ጠባቂያችን ነው፣ አባታችን ነው፣ እናታችን ነው። ስለዚህ ወንዶቹ እንኳን አደረሳችሁ እላለሁኝ። ወደዚህ ቤተሰብ እንድንመጣ ጋባዣችን ጠሪያችን የሆነው ነቢዩ ነውና ከነቢዩ ጀምር እየተቀባበልን ነው እንግዲህ።
እሺ፣ አመሰግናለሁ። ሁላችሁንም እንኳን ለ20ኛ ዓመታችን በሰላም አደረሰን፣ በሰላም አደረሳችሁ። ያው ይሄ በዓል ዝም ብሎ አይደለም። ይህም በዓል ስናከብር በልቶ ጠጥቶ ወይ ደግሞ ተሰብስቦ ለመበተን ሳይሆን የተቸገሩ ጓደኞቻችን እህቶቻችንን ለመርዳትም እንደገና ደግሞ በሰላም ማስከበር ወይ ደግሞ ሕግ በማስከበር ረገድ የኛ የፖሊስ አባሎች በሰሜኑ ጦርነት ማለት ነው የተጎዱትንም ጭምር ፖሊስ ሪፈራል ሆስፒታል በመሄድ ድጋፍ በማድረግ ነው። እንደገና ደግሞ የታመመች እህት ነበረችን። ያው ይሄ አብሮነት ስላለ ሁሉም ያለውን አዋጥቶ እስከ ውጪ ድረስ ለማሳከም ጥረት ያደረገ ስብስብ ነው። ስለዚህ ይሄ ታላቅ ባህል የሁላችንም ነው ማለት ነው። አመሰግናለሁ።
ሳይሆን አብሮነታችሁ የእውነትም ቤተሰባዊ መሆኑን ቀደም ሲል በብዙ መልኩ ደርሶኛል። ፖሊስ ቤት የገባኸው ምን ያህል ጊዜ አገልግለህ ነው የወጣኸው? በፖሊስ ቤት የነበረህን ቆይታ እስኪ ንገረኝ።
አጠቃላይ ፖሊስ ቤት ያገለገልኩት 13 ዓመት ከ4 ወር ከ1 ቀን ነው እና ያው ወጣትነቴን ጉልበቴን ሁሉ ለሀገሬ በሚገባ ሰጥቻለሁ ብዬ ገምታለሁ። በፖሊስነት ሙያው ያው እዚህ ከጎን የምታያቸው ኮማንደር ሀብተየስ ብርሃኑ በወቅቱ 1994 የኮልፌ ማሰልጠኛ ኃላፊ ናቸው። እዚህ ጋር ፊት ለፊት የምታያቸው ደግሞ እዚህ አካባቢ አሰልጣኞቻችን ናቸው። ያው ከሲቪሉ ማህበረሰብ ወደዛ ስትሄጂ የተለያየ ችግር ያለበት ባህሪ ጠባይ አለ። እነዛን ቀርፈው ሞርደው አስተካክለው ለዚህ አብቅቶናል። ስለዚህ ትልቁን ምስጋና አሰልጣኞችና መምህራኖቻችን ይወስዱታል ማለት ነው።
መልካም። እስኪ ለእህቴ ስጣት ልታወቅሽ።
እሺ፣ ኢንስፔክተር ህይወት እባላለሁ።
ኢንስፔክተር ህይወት፣ አሁን በምን ሁኔታ ላይ ነው ያለሽው? ፖሊስ ቤት ለምን ያህል ጊዜ አገለገልሽ? ስለ ራስሽና ስለ እነዚህ ቤተሰቦችሽ ትውስታሽን፣ ትዝታሽን፣ ፍቅርሽን ንገሪኝ።
እሺ፣ በመጀመሪያ ደረጃ
ይቅርታ ግን ኢንስፔክተር፣ ኮማንደር ምናምን አንቱ ነው የሚባሉት? አንተ አንቺ? እሺ፣ ስወጣ እዚሁ እንዳልያዝ ብዬ ነው። እሺ ህይወት፣
እድሉን ስለሰጠሽኝ በጣም አመሰግናለሁ። በመጀመሪያ ደረጃ እዚህ ለተሰበሰባችሁት ለዘጠነኛ ኮርሶች እዚህ እንድንደርስ ስላደረጋችሁን ከልቤ ከልቤ አመሰግናችኋለሁ። የእናንተ ድጋፍና ትብብር ባይኖረን ኖሮ እኛ እዚህ ቆመን ለማውራት አንበቃም ነበር። ስለዚህ የእናንተ ተሳትፎ ከሚገባው በላይ ነው። እኔ በግሌ ነው የምነግራችሁ፣ ሁሌ ነው ይችን ቃል እምላት። ሁሌም ዘጠነኛ ኮርስን ከልቤ ነው፣ በቃ ከልቤ ነው የምወዳችሁ። ስቀጥል ለዚህ እንድንበቃ እኛ የመጀመሪያዎቹና የመጨረሻዎቹ የአዲስ አበባ ተመልማዮች እዚህ እንድንበቃ ላደረጉኝ ለአሰልጣኞቼና ለኮሚሽነር በጣም ከልቤ አመሰግናለሁ። እኔ ከተቀጠርኩ ያው 20 ዓመቴ ነው። ያው ያለሁት በስራ ላይ ነው። አሁንም ያለሁት በስራ ላይ ነው። ግን
የት ዘርፍ፣ የት ክፍለ ከተማ፣ በምን አገልግሎት ውስጥ ነሽ?
በንፋስ ስልክ ላፍቶ ክፍለ ከተማ የሰው ሀብት data ና encoder ማስተባበሪያ ኃላፊ ነኝ።
እዛ ጋር ምን ሲል እንደሰማው ታውቂያለሽ? አሁንም ሰው አለም ማለት ነው እያለ ነው። ሙስና አለ እንዴ? አሁንም ሊመጡ ሊያስቸግሩሽ ያሰቡ ይመስላሉ።
እኔ እንግዲህ ዘጠነኛ ኮርስ ላይ ሙስና አለ ብዬ አስባለሁ ብዬ አላስብም። ሙሉ ፖሊሱ ላይ አለ ብዬ አላስብም። ራሴ ስለማላደርገው ማለት ነው።
አይ ለጨዋታ ነው። እዛ ቦታ ሰው አለን ይባላል። ምን ትዝታለሽ ከነዚህ ልጆች ጋር ተመልምለሽ ስትሰለጥኝ ስልጠና ሂደቱ ምን ይመስል ነበር? ትዝታሽ፣ ያሉሽን ነገሮች አጫውችን።
ከዘጠነኛ ኮርስ ጋር ያለኝ ትውስታ ተገልጾ የማያልቅ ነው። እኔ ዘርዝሬ የማያልቅ ነው ብዬ ነው የማስበው። ለምን ብትይ መውደቅ አለ፣ መነሳት አለ፣ መቀጣት አለ። ያን ሁሉ መከራ አብረውኝ እነዚህ በሙሉ የምታያቸው ሰዎች ስወድቅ እጄን እየያዙ፣ ሳለቅስ እንባዬን እየጠረጉ፣ ስቸገር ምግብ እንኳን መብላት በጣም ይቸግረኝ ነበር እና ያንን እንኳን ስቸገር ከውጭ ደብቀው ሁሉ አስገብተው ያበሉኝ ኮርሶች ናቸው። ስለዚህ እነዚህ ኮርሶች ልገልጻቸው በማልችለው ቃላት እኔ የመጀመሪያ ስንሰበሰብ ሳገኛቸው አልቅሻለሁ። በ20 ዓመት ነው ብዙዎቹን ያገኘኋቸው፣ ከ20 ዓመት በኋላ ማለት ነው። ተበታትነን በስራ ላይ ስለነበርን። ስለዚህ እነዚህን እኔ ለመግለጽ ራሱ ቃላት ያጥረኛል። እንዴት ብዬ እንደምገልጽልሽ ሁሉ ያጥረኛል።
በነገራችን ላይ ፖሊሶች ደሞዛቸው ትንሽ ነው ቢባልም ከወጡት ውስጥ ደግሞ አሁን ባለሀብት፣ ኢንቨስተር ምናምን ይሆናሉ አይደል? ማን አለ መሀላችን? የሆነ ሎጅ ጀሞ አካባቢ ልዝናና ሄጄ እስኪ ንገረኝ።
አዎ፣ በእርግጥ ምን መሰላችሁ፣ ፖሊስ ቤት ብዙ ነገር ነው ያስተማረን።
Endurance የሚባል ጽናት፣ መውደቅ የለም። አንድ የወታደራዊ ስልጠና ከወሰድሽ መውደቅ የለም። ሁል ጊዜ ብትወድቂም እየበረታሽ እየተነሳሽ ነው። አሁን ከኛ ውስጥ ጥሩ ደረጃ የደረሱ አሉ፣ በኢንቨስትመንትም አሉ። አሁን እነ ንጉሴ ኃይሉ፣ እነ በጋሻውን መግለጽ ይቻላል። ልጁ በመሀላችን አለ። ጋሻው ነኝ የወርዶፋ ሎጅ ባለቤት። እነዚህ ከኛ ኮርስ ወጥተው ጥሩ ደረጃ የደረሱ አሉ። ውጪም ሆነው አሁን ይህንን ትልቅ በሁለት እግሩ እንዲቆም ያደረጉ አሉ። እዚህ ከጎንሽ አለ። ከአሜሪካ ለዚህ ፕሮግራም ብሎ ነው የመጣው ሙሉጌታ ወይ ደግሞ ኒኮላ።
ጋሻው የቱ ነው?
ጋሻው ነኝ።
አልወጡልኝም ወደ መድረክ። እሺ ይሁን፣ እዚሁ እንጫወት እስኪ። ለሱ ስጥልኝ እስከዛ።
እና
ስጠው ለሱ እስከዛ። ኒኮላ ራስን አስተዋውቀኝ። ፖሊስ ቤት ምን ያህል ጊዜ ቆየ፣ ከሀገር እንዴት ወጣህ የሚለውን እስኪ ያጫውተን። ያዘውና።
ያ ሙሉጌታ እባላለሁ። Almost 4 ዓመት ነው የሰራሁት።
ቆይ እንዴ፣ ሀሳባችን እዚህ ነው አይደል? እሺ፣ ትንሽ የተተራመሰ መስሎ ተሰምቶኝ ነው። እንዳትወድቁብኝ ወንድሜ፣ ጋሻው እንዳይወድቅ። እሺ፣ ማይኳን ቀረብ አድርግና ንገረን።
ሙሉጌታ እባላለሁ። Almost 4 ዓመት ነው የሰራሁት።
ኒኮላ ለምን ተባልክ ሙሉጌታ?
ቅጽል ስሜ የሰፈር ስሜ ነው። ብዙ ጊዜ የምታወቀው ኒኮላ በሚባለው ነው።
እሺ፣ ቀረብ አድርገው እሱ።
ኒኮላ የሚባለው የሰፈር ስሜ ነው፣ ቅጽል ስሜ ነው። እና almost 4 ዓመት የሰራሁት እየሰራው እያለ DV ደረሰኝ። በቃ ሄድኩ።
የፖሊስነት ህይወትህ ምንድን ነው ትዝታው? በተለይ ደግሞ ከሀገር ራቅ ብለን ያለኸውና እዚህ ያለህ የነበረህን ትውስታ አጫውተኝ።
ያ በፖሊስ ቤት ብዙ ትዝታ አለ። እኛ ዘጠነኛ ኮርሶች የመጨረሻዎች ነን። ብዙ እንዋዳለን፣ እንፋቀራለን። ብዙ ታሪኮች አሉ፣ አሳልፈናል። በዛ ላይ ደግሞ እግዚአብሔር ይመስገን DV ደረሰኝ። ያው ወጣሁ እንጂ እስካሁን ትውስታቸዋለሁ፣ ፍቅራቸው አለኝ። ለዚህ ነው የመጣሁት። ሌላ ምንም አማራጭ የለም። ለዚህ ነው የመጣሁት እና ወዳቸዋለሁ።
እስኪ ስጥልኝ ለጋሻ። ስለ ሎጅ አውራኝ።
ቀጥታ ወደ ሎጅ።
አይገርምም እንደወረደ።
ያው ሎጅ ማለት ኢንቨስትመንት ነው። ፖሊስ ቤት ብዙ ነገር አስተምሮኛል። ጠንካራ እንደሆነ አድርጎኛል። በራስ መተማመን እንዲኖረኝ አድርጎኛል። ብዙ ስራም እንድሰራ ለሌሎችም እንደምተርፍ አድርጎኛል። አሁን በስሬ እስከ 25 ሰዎች የሚሆኑ አስተዳድራለሁ።
ደስ ይላል።
ለመንግስት ግብር ከፍላለሁ። በዚሁ አጋጣሚ ለመንግስትም ግብር መክፈል እንዳትረሱ።
ቀጥታ ወደ ሎጅ ጥያቄ የጠየቅኩ ለምን እንደሆነ ታውቃለህ? ማረስ የለመደ፣ መስራት የለመደ፣ ገንዘብ ያለው ሰው ፖሊስ ቤትን ለምን ገባ? እንዴት ገባ? በራሳችንን በኢንቨስትመንት ማሳደግ የምንችል ከሆነ ወደ ፖሊስ ቤት እንድንገባ ምክንያታችን ምን ነበር? ያኔ ያንን ማወቅ ስለምፈልግ ነው። ሁላችሁም ስጠይቃችሁ አያይዛችሁ ብትመልሱልኝ ደስ የሚለኝ ፖሊስ ቤትን ለምን ምርጫችሁ አድርጋችሁ ገባችሁ?
እውነት ነው። ፖሊስ ማለት አጠቃላይ ሁለ እንትናዊ ማለት ብዙ ትምህርት የምናገኝበት ፖሊስ ቤትም ያሰኘኛል። ዩኒቨርሲቲም ብንገባ ያን ያህል ትምህርት እናገኛለን ብዬ አልገምትም። ምክንያቱም ፖሊስ ስንማር ትምህርት ቤት ስንገባ ወደ 10 ምናምን የሚሆኑ ትምህርቶች እዛ ውስጥ ይሰጣሉ። እሳቸውም ሊረዱኝ ይችላሉ። እና መዓት ትምህርቶች አሉ እዛ ውስጥ። ያንን አልፎ ራሱ እዛ ላይ መገኘት በጣም ትልቅ ነገር ነው። ስለዚህ ብዙ ነገር እርሻ ኖሮሽ፣ ሌሎች ነገሮች አማራጮች ኖሮሽ እዛ ውስጥ ገብተሽ ያንን ማለፍ በጣም ትልቅ ነገር ነው።
ደስ ይላል። ከምትማሩት ትምህርት አንዱ ግን እንዴት ይደረጋልንም ይመስለኛል። እስኪ ለጋሽ ይስጥልኝ። ልታወቀው።
እሺ፣ ሀብተ ኢየሱስ ብርሃኑ እባላለሁ።
ማዕረጉ ምን ነበር?
ኮማንደር።
ኮማንደር።
እነሱ የመጨረሻዎቹ ይላሉ። ስልጠናው አልቆመም፣ ሌላ ቦታ ይሁን እንጂ በሌላ ቦታ ይሁን እንጂ እስካሁን ድረስ ወደ 20 ምናምን የደረሰ ይመስለኛል። እኔ ደግሞ 31 ዓመት በፖሊስ ቤት አገልግዬ አሁን ጡረታ ከወጣሁ 7 ዓመቴ ነው። በዛ ነው ያለሁት። ፖሊስ ጡረታ ወጥቶም ጡረታ አይወጣም፣ የግሉን ይሰራል፣ የግድ ይንቀሳቀሳል። ቅድም ሲነግሩሽ የነበረው ነገር አለ። በብዛት ገና ከግቢ ግቢ ስትገቢ ጊዜ ጀምሮ ሁሉም ነገር በስነ ስርዓት የተያዘ ነው። ለእያንዳንዱ ስነ ስርዓት እኛም ጥብቆች ነን። በትንሽ ጥፋት ትልቅ ቅጣት እንቀጣቸዋለን። ለምንድን ነው የሚሆነው? ጠንክረው ችግርን አልፈው ለራሳቸው ሰው እንዲሆኑ ነው። ለእኛ ምንም የምናገኘው ነገር የለም።
እንደው ግን ኮማንደር፣ በትንሽ ጥፋት ትልቅ ቅጣት ሲያዙ እንደው ጥርስ የነከሰ ቂም የያዘ ሰው ገጥሞት አያውቅም በማሰልጠናችሁ ህይወት ውስጥ?
አቤት።
ማሰልጠኛ እያሉ ጥርስ ይነክሳሉ አውቃለሁኝ። አሁን ነው ደስተኛ የሚሆኑት። አሁን ደስተኛ ይሆናሉ። በቃ ሊገላምጡሽ ምንም ሊያደርገኝ አይችልም። በእርግጥ ቢያንስ በግልምጫ ያነሳኛል። ግን ሆነም ቀረም ህይወታቸው ነውና ይሄ ነገር እንዲስተካከል የራሳቸውን ህይወት እንዲመሩ፣ ችግር ሲያጋጥማቸውም ችግራቸውን በራሳቸው እንዲፈቱ፣ አንድ ሰልጣኝ ሲወድቅ ሰው እንዲያነሳው አይደለም የሚፈለገው፣ ራሱ እንዲነሳ ነው። በህይወትም ሲወድቅ ራሱ መነሳት እንዲለምድ ነው ያንን ነገር የምናደርገው። እና የግድ እኔም ራሴ ስማር በፖሊስ ዩኒቨርሲቲ ስማር 3 ዓመት እዛ ስቆይ ያው እንደ እርሳስ ተቀርጸህ ትወጣለህ ነው የምንባለው። የእኛም ጥብቅ ነበር ከዛ የበለጠ የእነሱንም እኛ ላይ ተተገበረውን ያደረግነው ትውልድ እንደዚህ እየሆነ ይሄዳል። አሁንም ቢሆን ወታደርነትና ምልኩስና ይባላል። ልብሱ ነው የሚያምረው፣ ስራው ከባድ ነው፣ እንቅስቃሴው ከባድ ነው። ህይወታቸው ግን በዛ መንገድ ይስተካከላል።
ኮማንደር፣ ይህንን batch ግን ያስታውሱታል? እነዚህ ልጆች የአንድ ባንድ ያውቋቸዋል?
አሁን የኔን እድሜም ነግረውኛል። እነሱ አርጅተዋል። እንግዲህ እነሱ ከእድሜያቸው 20 ዓመት ሲጨመር ከኔ ደግሞ ምን ያህል እንደሚሄድ ገምችው። እና ብዙዎች ተቀያይረውብኛል። በጊዜው ያኔ ወጣቶች ናቸው፣ ልጆች ናቸው። ግፋ ቢል 18፣ 19፣ 20 ዓመት ልጆች ናቸው ብዙዎቹ የቀጠርናቸው እንደዛ ናቸው። እንዲያውም 25 ዓመት የሞላው ብዙ ጊዜ አንቀጥርም ነበር። በጣም በምልመላ ላይ ኮማንደር ተክለየስም አለ፣ እኔም አለሁ። ስንመለምልም ጥብቆች ነን። የግድ ጠንካራ physically ም ሊወጣው ስልጠናውን ሊወጣው የሚችል ሰው ነው። ከዛ በኋላ በአስተሳሰብም physically ም በህይወታቸውም ያለውን ነገር ተስተካክለው እንዲወጡ የግድ የሁላችንም ጥረት ነው። ይህ የምናደርገው ለእነሱና ለፖሊስ ሲባል ነው። ፖሊስነት ትልቅ ስራ ነው። ቅድም አንቺ መግቢያሽ ላይ ፖሊስ እንደዚህ ማማሩን ባውቅ ኖሮ ፖሊስ እሆን ነበር ብለሽ ነበረ። አይምሰልሽ፣ የፖሊስ ስራ ከባድ ነው። ሌትም ቀንም በዓልም ምንም አያውቅ። በቃ ኃላፊነቱ ከባድ ነው። ያንን ነገር እንግዲህ ያንን ለመወጣት ደግሞ ስልጠናውም የግድ የተወሰነ ያደርጋል። የግድ ለዛ ደግሞ ኃላፊነትን መወጣት ከባድ ነገር ነው።
በስልጠናው ስላለፉ ይመስለኛል ወንዶቹም ሴቶቹም ሰውነታቸው የተስተካከለ ነው በጣም።
አዎ፣ ከኔ ውጭ ሁሉም የተስተካከሉ ናቸው።
ዛሬ እንደዚህ
እኔ ጡረታ ስለወጣሁ አሁን የእነሱ ስራ ትንሽ ከባዱ ስራ የለም፣ ማረፊያ ጊዜ ነው። ያ ስለሆነ ትንሽ ተቀይሬያለሁ። እንደምታያቸው ሁሉም መልካቸውም physically ያቸውም ተመሳሳዮች ናቸው።
እውነት ነው።
ስንመለምላቸውም ልክ እንደዛ አድርገን ነው። በጣም ጥብቅ ነው። ከምልመላ ጊዜ ጀምሮ ጥብቆች ነን። ብዙ ሰው
እኛ ግን ለ modeling ያሰብናቸው ልጆች ነው ፖሊስ ቤት ያገኘነው። ዛሬ እንደዚህ ተሰብስበው በክብር ጠርቶት ኑ ሲሎት ምን ተሰማው? ዛሬ በተገኙበት?
እንግዲህ በተፈጥሮ የወለድኳቸው የሶስት ልጆች አባት ነኝ። ግን ከነሱ በተጨማሪ አስታውሳለሁ ከአራተኛ ዙር ጀምሮ አስተምሬያለሁ። እኔ በማስተማርም በኃላፊነትም በምንም ቆይቻለሁ። ሁሉም ልጆቼ ናቸው። ማንኛውም ሰው ያሳደገው ልጁ ለቁም ነገር ደርሶ እዚህ ሲበቃ ትልቅ ደስታ ነው የሚሰማው። ለእኔም አክብረው እዚህ ስለጠሩኝ መጀመሪያ የራሴ ፕሮግራም ነበረኝ። አንድ ልጅ አለ በደንብ የጠራኝ የራሴ ፕሮግራም ነው። ቢሆንም ግን እነዚህ ልጆች ልጆቼ ናቸው። እዚህ ደረጃ ደርሰው ሳይለያዩ እዚህ በመብቃታቸው ቆንጆ ነገር ነው ያሉት። እነዚህ ብቻ ይምሰሉሽ፣ የዚህ እጥፍ ይሆናሉ። በተለያየ የስራ ቦታ ላይ ሊኖሩ ይችላሉ። ከሀገር ውጭ ሊኖሩ ይችላሉ። በህይወት የሌለም ሊኖር ይችላል፣ ያጋጥማል። ግን ደርሰው እዚህ በመገኘታቸውና ከነሱ ደስታ ጋር በመካፈሌ እንዲህም አምረው ስላየኋቸው በራሴ በጣም ደስ ብሎኛል።
እርስዎን ጨምሮ አክብረው ለተገኙ እንግዶች እኛም ክብር አለን። በጣም አመሰግናለሁኝ።
እግዚአብሔር ይስጥልኝ።
ወደዚህ ልምጣ፣ ወደዚህ አዙሩልኝ። በነገራችን ላይ ይህንን ቡድን ምን ይለየዋል ስል ሲነገረኝ የመጨረሻ ስለሆንን ተባለ። የመጨረሻ ማለት ፖሊስ ስልጠናውን አቁሞ ሳይሆን ከአዲስ አበባ የአዲስ አበባ ልጅ ሲመለመል ይመስለኛል እንደሰጠኝ መረጃ። ልክ ነኝ? እሺ፣ ወደ አንቺ መጥቻለሁኝ። የፖሊስ ቤት ትዝታሽን፣ አሁን ያለሽበትን ሁኔታ፣ ስምሽን ንገሪኝ።
እሺ፣ በመጀመሪያ ለዚህ ቀን በመብቃታችን በጣም አመሰግናለሁ። ምክትል ኢንስፔክተር አያልነሽ ብርሃኑ እባላለሁ። እንግዲህ ከአመሰራረቱ ስጀምር በ1994 መጋቢት 30 ነው ወደ ኮልፌ ማሰልጠኛ እነዚህ ሁሉ የምታያቸው የሚያምሩ ልጆች ጋር አብረን የገባ ነው። ይህን ይመስላል።
አሁን ምን ሁኔታ ላይ ነሽ?
አሁን በአዲስ አበባ ፖሊስ ቦሌ ክፍለ ከተማ ካሜራማን ነኝ።
ደስ ይላል። ወልደሻል?
አዎ፣ ሁለት ልጆች አሉ።
እናትነትና የፖሊስነት ስራ፣ እናትነትና አገልጋይነትን እስኪ ንገሪኝ።
ብዙ ነገር ነው የምትሆኝ። ፖሊስ ቤት እኔ ያስተማረኝ ነገር እኔ እንዲህ ነው ብዬ አልነግርሽም። በጣም ሰፊ ነገር፣ ቤት ሂጄ የቤቱን ስራ፣ ፖሊስ ቤት ደግሞ መጥቼ የወንድ ስራ ነው የምሰራው እና ሌሊት ከወንዶች ጋር በጨለማ በጣም ብዙ ስራ ሰርተናል ማለት ነው። እና ለዚህም ስለደረስኩኝ እኔ አሁንም ጥንካሬን በፖሊስ ቤት ነው ያገኘሁት። እነዚህ የምታያቸው አሰልጣኞቻችን በጣም ቀርጸውናል፣ በጣም ማለት ነው። እና ያን ያህል እኔ እዚህ ለመድረሴ ምሳሌዎቼ እነዚህ ፊት ለፊት ያሉት አሰልጣኞቻችን ናቸው። ክብር ይስጥልን።
አመሰግናለሁ። ስጭልኝ እስኪ ይሄንን batch ህን ስታስብ፣ ፖሊስን ስታስብ ውስጥ ትዝ የሚልህና የምታስታውሰው የምታስበው ነገር ምንድን ነው? አሁን ፖሊስ ቤት ነህ ወይስ?
አመሰግናለሁ። በጋሻው መከተ እባላለሁ። ፖሊስ ቤት ያገለገልኩት 4 ዓመት ነው። ከዛ በኋላ ከወጣሁ በኋላ አሁን ያለሁበት የስራ መስክ manufacturing industry ውስጥ ነው ያለሁት። አንድ ሁዋኖ manufacturing ውስጥ በ deputy general manager position ነው ያለሁት። ጥንካሬ ያገኘሁበት ማለት እንደ ጥሩ ልምድ ነው ብዬ የማስበው ነገር ከፖሊስ ቤት የወሰድኩት ምንድን ነው፣ በሄድኩባቸው መንገዶች ላለፉት 9 10 ዓመታት በ management ነው ያሳለፍኩት። እዛ ውስጥ በጥንካሬ እንዲሄድ ረድቶኛል በጣም። እና ምንም የሚበግርሽ ነገር የለም። አልችልም አላቅም የምትይው ነገር የለም። ሁሉም ነገር ውስጥ ገብተሽ ፊት ታደርጊያለሽ። ደግሞ የምር ነው ውጤታማ የምትሆኚው ማለት ነው። እና በጣም ጥሩ ጊዜ ነበረኝ። እኔ ደግሞ የተለየ ልምድ የነበረኝ ከማሰልጠኛ ስነ ስርዓት ነበርኩ። ስነ ስርዓት ማለት እዛው አብረን ካለን ከገባን ነው።
አለቃ ማለት ነው።
እንደዛ እንደማለት ነው። Elementary class high school እያለን አለቃ ማለት ነው።
ክፍል ውስጥ።
ክፍል ውስጥ ግን እኔ ፖሊስ ቤት እያለሁኝ ማለት ማሰልጠኛ እያለሁኝ እንደ አሰልጣኞቼ እኔ መቀጣ ነበር እና አሁን እዚህ ያለው ሰው አብዛኛው ሰው የሚያስታውሰው ያንን ነው።
ተቀጥተሻል እንዴ?
እሷን personally ያልቀጣው ሌሎች ሰዎች አሉ። ጥሩ ጊዜ ነበረን፣ by the way በጣም ጥሩ ጊዜ ነበረን። ከጎናችን የታመመ ሰው ሲኖር እሱን የምንደግፈው እዛው ማሰልጠኛ እያለ ለበረደው ጋቢ እናልብስ ነበር። ማለት ጋቢ ያለው ሰው ጋቢ ይለብሳል እና በጣም የተለየ experience ነበር እና በጥሩ ሁኔታ ነው ማስታውሰው። በየወሩ ደግሞ ከዚህ በፊት በየወሩ ለአንድ 8 ወር አካባቢ ተገናኝተናል። በየወሩ ጥሩ ጊዜ ነው የምናሳልፈው። ማለት ተገናኝቶ መለያየት የሚፈልግ ሰው የለም። ብዙ ያው የቤተሰብ ኃላፊ ስለሆንን ስራ ስላለብን እንደው እንለያያለን እንጂ ጥሩ ጊዜ ነበረን ማለት ነው።
እሺ፣ በጣም አመሰግናለሁኝ። እንግዲህ ከፕሮግራማችሁ እንደሰማሁት ከሆነ በጸሎት በህሊና ጸሎት ጀምራችኋል። ቀጣይ መርሃ ግብር አለ። ምሽቱን ሁሉ አብራችሁ ናችሁ አይደል? ፋና ቴሌቪዥን ግን ቀጥታ ስርጭቱ ውስን ሰዓት ስለሆነ ያለንን ፕሮግራም የማጠቃልለው ፖሊስነትን የሚያስታውስ የፖሊስ ዜማ ዘፈን አላችሁ አይደል? ማን ረስቶታል፣ ማን አልረሳውም፣ እነሱም እናንተም በጋራ እንድትሉልኝ ይፈልጋለሁ። ሰዓት የለንም። ሙዚቃ ሁሉንም የሚያሳትፍ አድርገው ረስታችሁታል። እሺ፣ ስለዚህ በእንትን ላደርግ አይ ይረዝምብኛል። ስለዚህ ሁላችሁንም በፋና ቴሌቪዥን ስም እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ቀናችሁን ቆንጆ አድርጋችሁ እንደምታከብሩ እንደምታሳልፉ እምነቴ ነው። አሁንም ፖሊስ ቤት ያላችሁ፣ ከፖሊስ ቤት ወጥታችሁ ደግሞ ሕዝብን እያገለገላችሁ ያላችሁ፣ ሀብት አፍርታችሁ ስራ እየቀጠራችሁ ላላችሁ፣ ዛሬ ደግሞ ለምትመሰርቱት የሚመሰረት ክብረ በዓል አላችሁ አይደል? እሱ ነገር ውስጥ ላልገባ እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ ላለሁኝ። እኔ ግን በዚህ ላበቃ ነው። ፋና ቴሌቪዥን በቀጥታ ስርጭት ከነዚህ መሰል ግሩም ቤተሰቦች ጋር ጥሩ ቆይታ እንዳደረገ እምነቴ ነው። በፋና ቤተሰብ ጥየቃ ቤተሰብ መሆን የምትፈልጉ ተመልካቾቻችን ሁሉ 8222 ላይ ጠይቁን በማለት ልትልኩልን ትችላላችሁ። ወይም ደግሞ ጥቁር አንበሳ አካባቢ ፋና በመገኘት ጉዳያችሁን ልታሳውቁን ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም በዓል፣ መልካም ቀን ይሁንላችሁ።
እሺ፣ ኢዛናዊትን እናመሰግናለን። አብረውን የነበሩ ቤተሰቦቻችንን እንደዚሁ በድጋሚ መልካም ቀን እንላቸዋለን።